ናችሁ? ደህና ናችሁ ወይ? ቤርሳቤል መላኩ ነኝ ከዘመን ትራቭል። ሁሉ ሰላም ነው ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ ጋርስ እንዴት ነው? እሺ፣ ዛሬ እንግዲህ የመጣሁት ለወንድሞቻችን የሚሆን ነገር ይዤ ነው የመጣሁት። ምንድነው፣ ወደ ተለያየ ቦታ ስትሄዱ ቤተሰብ ለመጠየቅ ሊሆን ይችላል፣ እንደገና business trip ሊሆን ይችላል። በምትሄዱ ሰዓት ሱፍ ይዛችሁ መቼም ትሄዳላችሁ እና ያንን ሱፍ እንዴት አድርጋችሁ ይዛችሁ እንደምትሄዱ ትንሽ tip፣ ያው ትንሽ ምክር ለመስጠት ብዬ ነው የመጣሁት። ሌላ ደግሞ ሙሽሮች፣ አሁን ሙሽሮች ወደ ሀገር ቤት ስትሄዱ ወይም ደግሞ ወደ ሌላ ቦታ ሄዳችሁ ማግባት ስትፈልጉ፣ ካላችሁበት ቦታ travel ማድረግ ስትፈልጉ tuxedo ይዛችሁ ስትሄዱ በምን አይነት carry-on ይዛችሁ መሄድ እንዳለባችሁ ለማሳየት ነው የመጣሁት ማለት ነው። ምንድን ነው መሰላችሁ፣ አንደኛ ነገር ይሄንን ልብስ suit ወይም ደግሞ tuxedo ይዛችሁ ስትሄዱ በሚጫኑ ሻንጣ ውስጥ አታስገቡ። በጣም ሁልጊዜ recommend የሚደረገው በምንድን ነው? በ carry-on ይዛችሁ እንድትሄዱ ነው ማለት ነው። ምክንያቱም አብዛኛውን ጊዜ በ carry-on ይዘን ስንሄድ የመጨማደድ ልብሱ የመጨማደድ እድሉ በጣም የቀነሰ ይሆናል እና ለዚህ ነው እንደዛ advise የሚደረገው ማለት ነው። እንግዲህ ዛሬ ምን አስቤያለሁ እኔ ሁለት አይነት option ኦችን ላሳያችሁ፣ ሁለት አይነት carry-on ኦችን ለማሳየት አስቤያለሁኝ። መጀመሪያ አንደኛውን አሳያችኋለሁ። ከዛ በመቀጠል ደግሞ ሁለተኛው እንዴት አድርገን pack እንደምናደርግ አሳያችኋለሁ። ነገር ግን በጣም ብዙ አይነት አስተጣጠፍ አለ። በጣም ብዙ አይነት carry-on ኦች አሉ። ብዙ option ኦችን መጠቀም ትችላላችሁ። ጉግል ብታደርጉ፣ check ብታደርጉ በጣም ብዙ አይነት way አለ። እኔ ግን የገባኝን በቃ ለእናንተ ይሆናል ብዬ ያሰብኩትን ነገር just ለማካፈል ነው ማለት ነው የመጣሁት። እንግዲህ መጀመሪያ ከ carry-on ኑ እጀምራለሁ ማለት ነው። ይሄ carry-on እኔ እንግዲህ በጣም ወድጀዋለሁኝ። እንደምትወዱትም ተስፋ አድርጌ ነው የመጣሁት። የገዛሁት ከ Target ነው። 80 ብር ነው የገዛሁት። እንደምታዩት እንግዲህ የተለያየ document ኦቻችንን ለማስቀመጥ ይረዳናል ብዬ አስባለሁ። ምክንያቱም ዚፖች አሉት። አንዳንድ ግን ጊዜ ደግሞ መጽሐፍቶችን፣ አነስ ያሉ መጽሐፍት እንደዚህ ይዘን ብንሄድ እንደዚህ ይዘን እዚህ ውስጥ አስገብተን መያዝ እንችላለን እና ዚፖች አሉት። በቂ ዚፕ አለው፣ በቂ ቦታዎች አሉት ማለት ነው። ሌላ ደግሞ ምንድነው ደስ የሚለው ይሄ ሁለት አይነት አያያዝ አለው። አንደኛ እንደዚህ ይዘን መሄድ እንችላለን። ሁለተኛ ነገር ደግሞ እንደዚሁ አድርገን በማንገቻው ይዘነው መሄድ እንችላለን ማለት ነው። ስለዚህ we have two options። አሁን ደግሞ ውስጡን ደግሞ እንየው። ይኸው ውስጡን ደግሞ ከፍተን እናየዋለን። Voila፣ አያችሁት? በጣም በቂ የሆነ፣ ያው እንደምታዩት በቂ የሆነ ቦታ አለ እዚህ ጋር። እዚህ ጋርም እንደዚሁ የተለያዩ እቃዎችን በዚህ ውስጥ ማድረግ እንችላለን ማለት ነው። ይሄኛው ሁለት ደግሞ እዚህ ጋር አነስ ያሉ እቃዎች አሉ። እነዚህንም የተለያየ ነገሮች ማስገባት እንችላለን። ያው ሁሉም ሰው የራሱ pack ስናደርግ ብዙ ጊዜ ሁላችንም የራሳችን የሆነ interest አለን። አቀማመጡ፣ ምን ይዘን እንደምንሄድ፣ ምንም እንደማንወስድ ያ ሁሉ matter ስለሚያደርግ እንደፈለጋችሁ ቦታውን እናንተ ማስተካከል ትችላላችሁ ማለት ነው። እኔ እዚህ ጋር ምንድን ነው ያደረኩት? ከነቴራ underwear እዚህ ጋር ማስቀመጥ ጥሩ ነው ብዬ አስባለሁኝ። ይሄም አለ እዚህ ጋር፣ እናንተ የፈለጋችሁትን ታደርጋላችሁ ማለት ነው። ይሄን ደግሞ ጫማ ልንይዝበት እንችላለን። እንዲሁም የተመቸንን እቃ። ይሄ ምንድነው? Suit ኡን ሱፉን ካስገባን በኋላ በደንብ አድርጎ hold ያደርግልናል። ይሄም ደግሞ ምንድነው? ይኸው እንደዚህ ረዘም ያለም ከሆነ ይሄኛውን በደንብ እዚህ ጋር አድርገን በዚህ ደግሞ መልሰን እንይዘዋለን ማለት ነው። ስለዚህ ይሄን ይመስላል። አሁን ደግሞ እንዴት አድርገን ሱፉን ውስጥ አስገብተን እንደምንይዝ አሳያችኋለሁ። መጀመሪያ ይችን ክፈቷት። ይህንን እንደዚህ ከፍተን እናስቀምጠዋለን። አሁን ሱፉን ደግሞ እናስገባለን ማለት ነው። የምታዩት እንግዲህ ምንድነው የምናደርገው? ሱፉ ከ laundry እንደወጣ ንጹህ እያለ ነው ማለት ነው የምናሽገው የምናስገባው። ሁል ጊዜ ንጹህ ቢሆን ይመረጣል። እሺ፣ አሁን እንዴት እንደምናስገባው ደግሞ አሳያችኋለሁኝ። እነዚህን እንከፍትና በትክክል ይህንን እጁን ማለት ነው በትክክል እዚህ ጋር ማስቀመጥ አለብን። ኮታችንም እንዳይጨማደድ እንዳለ ነው እንደዚህ በትክክል እናስቀምጣለን። እቺ እንደዚህ እንዘጋለን። ይኸው ይሄኛውንም ደግሞ እጅጌውን በትክክል እዚህ ጋር እናስቀምጠዋለን። Okay፣ አሁን እዚህ ጋር ተመልከቱ። ይሄ እዚህ ጋር ምን ይላል? Pull ይላል። ስለዚህ ይሄንን እንደዚህ እንከፍተዋለን። ከዛ ይሄንን እዚህ እናስገባለን ማለት ነው።
ማንገድ ልብስ መስቀያው ይሄው እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አራት መስቀያዎች አሉት። እዚህ ውስጥ አንደኛው እንደዚህ አስገባሁኝ ማለት ነው። ይሄ እንደዚህ አስቀምጣለሁ። ከዚህ ቀጥሎ ደግሞ ሱሪውን አስገባለሁኝ። ሱሪውንም ስናስገባ ይህንን እኩል ቦታ እንደዚህ እናጥፈዋለን። Okay፣ ይህንን እንዳለ እዚህ ጋር እናስገባዋለን ማለት ነው። ይኸው ደግሞ ምን እናደርጋለን? ሸሚዙን ደግሞ እንዴት እንደምናስገባ ይኸው ሸሚዙንም እዚህ ጋር እናስቀምጣለን። ይህንንም በትክክል ይህም እጅጌውን እጁን በትክክል እናስቀምጣለን ማለት ነው። Okay፣ ይሄኛውንም እጁን እናመጣለን። እዚህ ጋር criss cross ማድረግ ይኖርብናል። Okay፣ ይሄው ስለዚህ ይሄኛውን pull የሚለውን እንከፍትና እናስገባዋለን። Lock አረግነው፣ ዘጋነው ማለት ነው። ከዛ ይሄኛው ምንድን ነው የሚጠቅመን? ልብሱ እንዳይንሸራተትና እንዳይበላሽ ይረዳናል ማለት ነው። ይኸው ጠበቅ አድርጎ ይዞልናል። ይሄም already በደንብ ይዞልናል። ከዛ ምንድን ነው የምናደርገው ደግሞ እችኛዋን አምጥተን እንደዚህ እንዘጋለን ማለት ነው። ይኸው okay፣ ይኸው suit ኡን እንደዚህ እናስቀምጣለን። ልብሶቹን በስነ ስርዓት order እናደርጋለን። ጫማ ደግሞ next ጫማ እናስገባለን። ጫማ ስናደርግ በተቻለ አቅም የተደረገ ጫማ ከሆነ አጽድተን በስነ ስርዓት ማድረግ እንዳለብን አስባለሁኝ፣ አቧራ ምናምን እንዳይኖረው። ከዛ ደግሞ እንደዚህ አይነት ላስቲኮች፣ የተጠቀምንባቸው ላስቲኮች ደግሞ ጫማውን ጠቅልለን እናስቀምጣለን። ሌላ ቦታ save ለማድረግ ጫማችን ጋር ሁልጊዜ ካልሲዎቻችን እዚህ ማድረጉ ጥሩ ነው ብዬ አስባለሁኝ። ያው እናንተ ለቢዝነስም እንደዚህ የምትሄዱ ከሆነ በተለየ ካልሲ ቶሎ ቶሎ ላታጥቡ ስለምትችሉ በተቻለ አቅም በርከት ያለ ካልሲዎች ብትይዙ መልካም ነው ብዬ ነው የማስበው። ይኸው ጫማችን እዚህ ጋር ይሆናል። ጫማችሁን እዚህ ጋር፣ ይኸኛውም the same thing ካልሲዎቹን እዚህ ጋር አስገብቻለሁኝ። እንደዚህ ታደርጉና ይኸው ጫማ እዚህ ጋር ታደርጋላችሁ። ጨረስን ማለት ነው። እንደዚህ አድርጋችሁ ልብሶቹን ማስቀመጥ ትችላላችሁ። ከረባቶቻችንንም ከረባትም እዚህ ጋር ማድረግ እንችላለን። እዚህ ጋር ማስገባት እንችላለን አብረን። እዚህ ጋር አብረን ብናደርገው ጥሩ ነው ብዬ አስባለሁኝ። ከረባቱን ይሄን lock አደረግን፣ ተቀመጠ ማለት ነው። አሁን ይሄንን እንዘጋለን። ይኸው እንደዚህ እንዘጋለን። ምንድነው፣ አንዳንድ ጊዜ business class ለምትሄዱ ሰዎች ወይም ደግሞ እዛ ከገባችሁ በኋላ ለሆስተሶቹ ብትጠይቋቸው አንዳንዴ ቦታ ካላቸው ማለት ነው፣ ይሄንን ምን ያደርጉላችኋል? ልብሱን ወስደው ከእናንተ ከተቀበሉ በኋላ ማለት ነው እንደዚህ አድርገው ምንም ነገር ሳይበላሽ እንዳለ ሊሰቅሉላችሁ ይችላሉ። አያችሁ፣ ጥሩነቱ ይሄ ነው። አያችሁ፣ አሁን tuxedo እንደዚህ አይነት ነገሮች ብትወስዱ፣ የሙሽራ ልብስ ብትወስዱ ሳይጨማደድ ይደርሳል። ይህንን አይሮፕላኑ ላይ ይሰቅሉላችኋል ማለት ነው። ግን መጀመሪያ መጠየቅ አለባቸው እና ይሄ በጣም ትልቅ ጥቅም አለው። ይሄን በጣም የምወደው እቃ ለዚህ ነው፣ ጥሩ ነው ብዬ የማስበው ማለት ነው። አሁን ይህንን ተመልከቱ። እዚህ መካከል ላይ ያለው እኩል አድርገን ለማጠፍና ለመዝጋት እንዲመችን ነው። ይኸው እንደዚህ አድርገን እንዘጋለን።
ይሄን መዝጋት እንዳትረሱ። ይሄ በጣም lock መሆን አለበት፣ በትክክል መዘጋት አለበት። በቃ it's ready ማለት ነው። አሁን ጨረሳችሁ፣ ይችን ይዛችሁ ወደ ሀገር ቤት ትሄዳላችሁ ማለት ነው፣ ወይም ወደ ስራ ቦታችሁ ትሄዳላችሁ ማለት ነው። ያው ለ business travel ብታደርጉ ብዬ ነው። ይህን አሳይቻችኋለሁ። አሁን ደግሞ አነስ ባለች carry-on ደግሞ እንዴት አድርገን ይዘን እንደምንሄድ፣ እንዴት እንደምናጥፍ ደግሞ አሳያችኋለሁ። እንደ ምርጫ ይሆናችኋል ብዬ ነው። እሺ፣ አሁን ደግሞ ሁለተኛውን option አሳያችኋለሁ ማለት ነው። ሁለተኛውን option የምንወስደው በ normally ሁልጊዜ በምንወስደው carry-on ነው ማለት ነው። መጀመሪያ ግን ያሳየኋችሁ የትኛውን ነው? Garment bag ነው መጀመሪያ ላይ ያሳየኋችሁ። አሁን ደግሞ carry-on ሁልጊዜ የምንይዝበት ማለት ነው። በሱ እንዴት አድርገን እንደምንወስድ አሳያችኋለሁ። ግን አንድ በጣም በቃ መረሳት የሌለበት ነገር ምንድን ነው? ሱፍ ስንይዝ ወይም ደግሞ tuxedo ይዘን ስንሄድ ሁሌ advise የሚደረገው በ carry-on እንድንወስድ ነው እንጂ በሚጫነው ሻንጣ ውስጥ ባታደርጉት ጥሩ ነው። ምክንያቱም በሚጫነው ሻንጣ ከሆነ የበለጠ የመጨማደድ ሁኔታ ይኖረዋል። ምክንያቱም ሻንጣ ይይዛሉ፣ ከአይሮፕላን ወደ አይሮፕላን ያስተላልፉታል፣ ይወረውሩታል፣ ይጥሉታል እና ልብሳቸው የመጨማደድ እና የመበላሸት፣ በዚህ ላይ ደግሞ በጣም ይሄ important እቃ ነው። ስትሄዱ በጣም የምትጠቀሙበት ስለሆነ በ carry-on ካረጋችሁት ሁልጊዜ ከእናንተ ጋር ይዛችሁ ትሄዳላችሁ፣ ስትወርዱ ይዛችሁ ትወርዳላችሁ ማለት ነው። እና ለዚህ ነው በ carry-on የያዙ ተብሎ advise የሚደረገው። እሺ፣ አሁን ሁለተኛውን ደግሞ ማሳያችሁ ያው normal carry-on ነው ብያችኋለሁ። Carry-on ኑም ደግሞ እንደምታዩት ነው። ብዙ ኦፕሽኖች አሉት። ዚፖች ምን አለ፣ ሁሉም ነገራችሁን፣ document ኣችሁን፣ everything መያዝ የምትችሉት ነው ማለት ነው። ያው የተለመደ ስለሆነ ምንም አዲስ ነገር የለውም በዚህኛው ላይ። Okay፣ ይሄው። ስለዚህ በዚህ ውስጥ አጥፈን እንይዛለን ማለት ነው። ልዩነቱ ምንድን ነው? ያስተጣጠፍ ነው። የተለያየ ኦፕሽኖች አሉ ቅድም እንደነገርኳችሁ። ስለዚህ እኔ አሁን አንደኛውን option እንዴት አድርገን እንደምንይዝ ነው የማሳያችሁ ማለት ነው። Okay፣ አሁን የምንወስደው ያው እንግዲህ ይሄ ኮቱ ነው ማለት ነው። ስለዚህ ኮቱን ስንወስድ እንዴት ነው የምናደርገው? መጀመሪያ እንደዚህ እንገለብጠዋለን። ልብሱን ሙሉ በሙሉ እንደዚህ እንገለብጠዋለን። ከዛ ከገለበጥነው በኋላ ምንድን ነው የምናደርገው? ይህንን እንደዚህ እኩል እናጥፈዋለን ማለት ነው። ይህንን እንደዚህ እኩል እናጥፈዋለን። አያችሁ፣ normally እንደዚህ እኩል ወደ ውስጥ አድርገን እናጥፈዋለን። ይሄ እንዳይጨማደድ እንደዚህ አድርገን እናጥፋለን። ከዛ በኋላ normally ሁሌ እንደምናጥፈው ማለት ነው። በቃ ሁለት ቦታ እንደዚህ እናጥፈዋለን። ይኸው ከዛ ይሄንን እዚህ ውስጥ እናስገባለን። ግን ምንድን ነው አሁን እንደ ብዙ እንዳይጨማደድ ከሚያደርጉልን ነገር አንዱ ምንድን ነው? ላስቲክ፣ ይሄ የ laundry ላስቲክ አይደለም። የ laundry ላስቲኩ እዚህ ውስጥ ብናስገባው ማለት ነው ይሄ እንዳይጨማደድ የበለጠ ይረዳዋል። ስለዚህ በየመካከሉ ይሄንን ብታደርጉ ጥሩ ይሆንላችኋል። Okay፣ አንደኛው እንግዲህ ይሄ ነው። ሌላ ደግሞ ምንድን ነው የምታደርጉት? ከዚህ ቀጥሎ ስናስገባ ሱሪውን ነው ማለት ነው የምናስገባው። ሱሪውን ደግሞ ስናጥፍ ይሄው ሱሪውንም ከዚህ ጋር እንደዚህ ጀምረን ነው የምናጥፈው። ይሄው ይህንንም ምንድነው ሁለተኛ option መጠቀም የምንችለው በላስቲክ ማድረግ እንችላለን። ሌላ ደግሞ መጠቀም የምንችለው ምንድነው እንደዚህ ይሄ እንደነዚህ አይነት ወረቀቶች ማለት ነው። እነሱንም በየልብሶቹ መካከል ብናደርግ ልብሱ አይጨማደድም ማለት ነው። እንግዲህ ይሄኛው እንደ option ነው ማሳያችሁ።
እንደዚህ በላስቲክ ብቻ አድርጋችሁ ልብሶቹ መደርደር ትችላላችሁ። ሌላ ደግሞ ሁለተኛ ምንድነው እንደዚህ አይነት ወረቀቶችን በማስገባትም ማድረግ ትችላላችሁ ማለት ነው። Okay፣ ይኸው እንደዚህ አድርገን ልብሶቻችንን እየደረደርን የምንፈልገውን እያጠፍን እንደዚህ በወረቀት ከሆነ ወረቀት ካላችሁ በወረቀት፣ ላስቲክ ደግሞ ከሆነ ያላችሁ ደግሞ በላስቲኩ እያደረጋችሁ እንደዚህ ታስገባላችሁ ማለት ነው። ከዛ በኋላ ደግሞ ምንድነው የምናስገባው? ሸሚዞችን። ሸሚዞቻችን ደግሞ በትክክል እንደዚህ እያጠፍን ማለት ነው። ሸሚዞችን እናስቀምጣለን፣ እንደረድራቸዋለን። ያው ሸሚዞቹን ስታስቀምጡ እንደዚህ አንድ ላይ ከምትደረድሩት ይልቅ አንዱን በዚህ አንዱን በዛ እያደረጋችሁ ብትደረድሩት የበለጠ ያለም ሳይጨማደድ የመሄድ እድል አለው። ሌላ ምንድነው ያው ከረባታችን አለ። ከረባታችሁ እንደገና ደግሞ የምንድነው ካልሲ፣ underwear እነሱን ሁሉ እንደዚህ ቦታው በቂ ቦታ ስላለ ታስገባላችሁ። ሌላ ኮልጌት፣ የተለያዩ ነገሮች እንደዚህ የምትይዟቸውንም እያስገባችሁ ትሄዳላችሁ ማለት ነው። እሺ፣ ጫማ ደግሞ እዚህ ጋር በቂ ቦታ አለ። ጫማችን ደግሞ ያው ቅድም እንደተነጋገርነው ማለት ነው። ካረግን በኋላ እዚህ ውስጥ እናስገባዋለን። ጫማ ብዙ ጊዜ እንደዚህ አይነት ቦታ ስትሄዱ ባታበዙ ጥሩ ነው። አንድ እንደዚህ ይዛችሁ መሄድ በቂ ይሆናል። የምትመርጡት ጫማ ደግሞ ከሁሉም suit ጋር ልትለብሱት የምትችሉት ቢሆን ጥሩ ነው። ጫማዎቹን እዚህ ጋር እንደዚህ ቀየሬ ልብስ ይሄ ሌላ የቀረውን ልብሶቻችሁን ታደርጋላችሁ። እንዳልኳችሁ ዚፕ ብዙ አለው። ልብሶቹን በሙሉ ታስገባላችሁ። ልብሶቹን አስገብተን ስንጨርስ ደግሞ አሁንም ቢሆን ይሄኛውን ደግሞ አጥብቀን እንደዚህ ይዝልናል ማለት ነው። ልብሶቹን ሁሉ ስንጨርስ በዚህ side ም አለው። እሱን ማድረጋችን ደግሞ ልብሱን hold ያደርግልናል ማለት ነው። ያው ልብሶቹን ጫማውን ካደረግን እንደዚህ ዚፓችንን እንዘጋለን። ይህን ይመስላል ማለት ነው። ስለዚህ carry-on ኣችሁን ትይዛላችሁ። እንግዲህ ወደ ሀገር ቤት እንሄዳለን ማለት ነው። ይህንን ይመስላል ለዛሬ ይዤላችሁ የመጣሁት። እንደምትወዱት ተስፋ አደርጋለሁ። ያው የተለያየ አይነቶችን ደግሞ ዩቲዩብ ላይ ቅድም እንደነገርኳችሁ እየገባችሁ ማግኘት ትችላላችሁ። በጣም አመሰግናለሁ ስላያችሁኝ፣ ስላዳመጣችሁኝ። እግዚአብሔር ይስጥልኝ። በሚቀጥለው ደግሞ እግዚአብሔር ቢፈቅድና በሕይወት ብንኖር ተመልሼ እመጣለሁኝ። Like፣ share፣ subscribe ስለምታደርጉኝ እንዲሁም ስላደረጋችሁኝ በጣም ነው የማመሰግናችሁ። ሌላ ደግሞ experience ኣችሁን ደግሞ ከስር comment ብትጽፉልኝ ደግሞ በጣም ደስ ይለኛል። እኔም ከእናንተ መማር ስለምችል ማለት ነው። እንግዲህ ደህና ሁኑ። መልካም ሳምንት።